ሰው ቤት ነው የምሰራው፣ ውጭ ሀገር ይመስለኛል። ሰዎቹ ሂጃብ እንድንለብስ አይፈቅዱልንም።
ማለት ይሄ እኮ የአላህ ፈሪዳ ነው። ሰዎች ደስ ስላላቸው ስለከፋቸው የሚተው ወይም የሚሰራ አይደለም።
ጓደኞቹ ጋር እንዲህ ተሰብስቦ ለማስታወሻነት በስልኩ ቢነሳና ያንን ስልክ ማንም የማያይበት ከሆነ ችግር አለው ቢቀመጥ?
አባታችን የአእምሮ ችግር አለበት። አንዳንድ ጊዜ ደግሞ ሻል ይለዋል። ሕክምና እየወሰደ ነው ያለው፣ ኢላጅ ወይም ሩቃ። እናታችን ደግሞ ወጥታለች፣ ፍች ይፈልጋለች እና እንዴት እናድርግ ይህን ነገር?
አቅሉ መለስ ያለ ጊዜ ተነጋግሮ መፍታት ይችላሉ ችግራቸውን።
ግን ኡስታዝ እንደዚህ አመመው ብላ ሴትዮዋ ይህን አቋም መውሰዷ?
እሱ እንግዲህ ያው ከኢንሳንያ ጋር የተያያዘ ነገር ነው።
بسم الله الرحمن الرحيم، الحمد لله رب العالمين، صلى الله وسلم وبارك على عبده ورسوله نبينا وحبيبنا وأسوتنا محمد خير خلق الله أجمعين وعلى آله وصحبه ومن تبعهم بإحسان إلى يوم الدين። የተከበራችሁ የዳዕዋ ቲቪ የአልፈተዋ ፕሮግራም ተከታታይ ወንድሞችና እህቶቻችን በያላችሁበት አላህ ሰላም በእናንተ ላይ ይሁን። ኢንሻአላህ እንደተለመደው ሐሙስ 11 ሰዓት ላይ ኢንሻአላህ የሚጀምር ፕሮግራም ዛሬ እንደዚሁ እንደተለመደው ቀርቦላችኋል። የዛሬም ኢንሻአላህ ፈትዋ ሰጫችን መካሪያችን ሼኻችን ዶክተር ሼህ መሐመድ አህመድ ናቸው። ጥያቄዎቻችሁን ኢንሻአላህ ጥሩ አድርጋችሁ ግልጽ በሆነ ቋንቋ ብታቀርቡልን መልስ ታገኛላችሁ። ከኛው ጋር ቆይታ አድርጎ ወንድሞቻችን እህቶች፣ ሰው ቤት ነው የምሰራው፣ ውጭ ሀገር ይመስለኛል። ሰዎቹ ሂጃብ እንድንለብስ አይፈቅዱልንም። በተለይ ከነሱ ጋር ስንሆን፣ በተለይ ደግሞ ወደ ውጭ ስንወጣ ተሸፋፍነን ሂጃብ ለብሰን፣ ኒቃብ አይደለም ሂጃብ ራሱ በጣም ይደበራሉ ነው ያለችው በዚህ ቋንቋና ይሄ ከስራችን ጋር ብዙም ሊሄድ አልቻለም። ከሸሪዓ አንጻር እንዴት ይታይልናል?
ማለት ይሄ እኮ የአላህ ፈሪዳ ነው። ሰዎች ደስ ስላላቸው ስለከፋቸው የሚተው ወይም የሚሰራ አይደለም። ለሰው ብሎ የሚሰራ ነገር አይደለም። ይሄ ለአኺራ የሚሰራ ዒባዳ ነው፣ ፈሪዳ ነው። ልክ እንደ ሰላቱ ስንሰግድ ቅር የምንላቸው ከሆነ ልንተወላቸው ነው እንዴ? ተውሂድ ስንናገር ቅር የምንላቸው ሰዎች ካሉ እንኳን በፍቃዷ ለስራ ብላ አጠገባቸው የሄደችው ሰዎች ቀርቶ ወላጅ እንኳ ቅር ቢለው لا طاعة لمخلوق في معصية الخالق ነው። አንድ ፍጡር ትእዛዙ ሊከበር አይገባም የፈጣሪን ፍቃድ መክለፍ የሚያዝ ከሆነ። ስለዚህ እቺ እህት ወይ ቦታውን መቀየር ነው ያለባት ወይ መጽናት ነው ያለባት። ለማንኛውም መልኩ ይህንን አላህ የጣለባትን ግዴታ በማይረባ ምክንያት እንትን ማለት ከአላህ የበለጠ ለነዛ ሰዎች ቅድሚያ መስጠት ነው የሚሆነው፣ ወይ ለዱንያው ለምንኖረው ኑሮ ይህን ስራን ብናጣ የአላህ ርዝቅ አለ።
ጀዛኩሙላሁ ኸይር። እንደዚሁ ለአዳር ጥያቄ ነው። መሀላ የማይወደድ እንደሆነ አውቃለሁ። ነገር ግን ለምዶብኝ በትንሽ በትልቁ ወላሂ ወላሂ ማለት አበዛለሁና ምን ይመክሩኛል ነገር ነው።
መሀላ ሁለት አይነት ነው። አንደኛው ለግወል የሚን ይባላል። ሰው በዘልማድ የሚምለው መሀላ ሳይነይትበት ደህና ነው ወይ ቢባል እንኳ ወላሂ ደህና ነኝ ብሎ የሚያወራ ሰው አለ። ይሄ ችግር የለውም። ባይለመድ ጥሩ ነው። ምሩም ላይ ወደ መማል ስለሚወስድ ማለት ነው። ስለዚህ መጠንቀቅ ኸይር ነው። ወደ ሒንስ ወይም ደግሞ መሐላውን ወደ ማፍረስም እንዳይወስድ ማለት ነው። ነገር ግን ይሄ ከሆነ ችግር የለውም።
ሶስተኛው ጥያቄ እንትን ነው። እኔ ሰው ቤት ነው የምሰራው። ሽንት ቤት በማጸዳ ጊዜ የሆነ ነገር ኮሽ ሲል ወይም ስደነግጥ አላሁ አክበር እላለሁኝ፣ ያላህን ስም እጠራለሁ ሽንት ቤት ሆኜ። ከዛ ለዛ ደግሞ ደንግጬ ሌላ ደግሞ ዚክር ሱብሃነላህ ምናምን ነገር አስከትዬ እላለሁኝ ደንግጬ፣ እና ይሄ እንዴት ይታያል?
ጥሩ ነው ትበል። የአላህን ስም በማንኛውም ሰዓት ማንሳት አለባት። በምትደነግጥበት ጊዜ ወይም አስደንጋጭ ነገር በሚያጋጥማት ጊዜ የአላህን ስም ማንሳት ምናልባትም ፍጻሜዋ ያ ከሆነ ኻቲማዋ የአላህን ስም ዘክራ ነው የሚሆነው። እዚህ ማለት ነው ያለባት። ኸይር ነው።
ሽንት ቤት መሆኑ እንትን የለውም፣ መርሐባ።
ችግር የለውም።
ሰላም አለይኩም ወረህመቱላህ። ሰላም አለይኩም።
ሰላም ወረህመቱላህ።
መርሐባ።
አፍሪካ ቲቪ ፈትዋ ለመጠየቅ ነበረ።
ጠይቂ። እሺ።
እናቴ ማለት ከአባቴ ጋር ስትኖር ማለት ነው። አባቴ በጣም ታሞ ነበረ፣ ማለት ይሄ የአእምሮ ህመም ማለት ነው።
እሺ።
እና በጣም በኃይለኛው በጣም በሚያስቸግርበት ጊዜ እኛንም እሷንም ሊጎዳ በሚሞክር ከቤት አምልጣ ወጥታ ነበር። ከዛ በኋላ ሕክምና ተደርጎበት አንድ ላይ ሊሆን ነበረ።
በደንብ
አሁን ተለያይተዋል። እንዴት ነው ኒካሃቸው ይወርዳል ወይስ ደግሞ አይወርድም የሚለውን ጥያቄ ለመጠየቅ ነበር። ማለት አሁን እሱን ኒካህ አውርድም ለማለት ስለማይቻል ጤነኛም ስላልሆነ እንዴት ነው እሱ ነገር?
ህመሙ የአእምሮ ነው ወይስ ሌላ ህመም ነው?
እንደ ሲሕር ነገር ይመስለናል። አልታወቀለትም ገና ቁርአን እየተከታተለ ነው። ግን በቃ ቁርአን ቤትም ምንም የተናገረ ነገር የለም።
አቅሉን ያውቃል?
የሆነ ሰዓት ላይ አቅሉን ያውቃል፣ ግን ደግሞ ይመልስበታል።
እሺ ኢንሻአላህ መልስ ታገኛለሽ ኢንሻአላህ እህታችን። መርሐባ።
መልሱን አሁን እናገኛለን?
አዎ፣ ተከታታይ ኢንሻአላህ ታገኛለሽ። መርሐባ። እህታችን የምትለው አባታችን የአእምሮ ችግር አለበት፣ አንዳንድ ጊዜ አንዳንድ ጊዜ ደግሞ ሻል ይለዋል። ሕክምና እየወሰደ ነው ያለው ኢላጅ ወይም ሩቃ። እናታችን ደግሞ ወጥታለች፣ ፍች ይፈልጋለች እና እንዴት እናድርግ ይህን ነገር?
ማለት በመሀል የሚሻለው ከሆነ በተሻለው ጊዜ መነጋገር ነው። ምንም የአቅል ጉዳይ ህድ መጣ የሚል ከሆነ አቅሉ መለስ ያለ ጊዜ ተነጋግሮ መፍታት ይችላሉ ችግራቸውን። አለዛ ደግሞ አቅሉ ሁሌም ቋሚ ከሆነ የእሱ ቤተሰቦች እሱን ወክለው መስለሐውን ወላጅ ካለ ወልይ ካለ፣ አሁን ይሄ እንግዲህ እንትን በማንኛውም ነገር ላይ ሌላ ሰው ተሰሩፍ ሊያደርግለት ገንዘቡም ላይ ማንኛውም ላይ ስለሆነ ወደዛ መኬድ ይቻላል።
ሀታ ገንዘቡ ላይ ራሱ
ነገር ግን ይሄ በመሀል ይሻለዋል መለስ ይላል እያለች ነው።
ግን ኡስታዝ እንደዚህ አመመው ብላ ሴትዮዋ ይህን አቋም መውሰዷ
እሱ እንግዲህ ያው ከኢንሳንያ ጋር የተያያዘ ነገር ነው። በዚህ ክፉ ቀን ወይም ችግር ላይ በወደቀበት መከዳዳት እንደ ጥሩ ስነ ምግባር የሚታይ አይደለም። ነገር ግን ያው ፍቺ ከፈለጉና ለዛ የሚያደርስ ነገር ካለ ሻል ሲለው ተነጋግረው መፍታት ይችላሉ።
ሄሎ፣ ሰላም አለይኩም ወረህመቱላህ። ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ነበር ቲቪ ፈትዋ ነው።
አዎ ፈትዋ ፕሮግራም ነው። መጠየቅ ትችላለህ ወንድማችን።
እንትን የሆነ ጥበቃ እየጠበቅኩ ነው። አቢሲኒያ ነው እንዴት ነው?
አቢሲኒያ ባንክ ቤት ነው።
አዎ ባንክ ነው የምጠብቀው።
በወለድ የሚሰራው ነው እስከ ወለድ አልባው ነው?
ሁለቱንም ነው። ያው በብዛት ግን ከወለድ ነፃ።
Okay መርሐባሽ፣ መልስ ታገኛለህ ኢንሻአላህ። እሺ ወንድማችን ስሙ መጥራት አያስፈልግም። ባንክ ቤቱን ግን ባንክ ቤት ጠባቂ ነኝ፣ ወለድም ወለድ አልባም ይሰራል እና እንዴት ይታያል መጠበቂያ?
እንግዲህ የተቀላቀለ ከሆነ ያልተቀላቀለ ቦታ ላይ ይስራ እሱ፣ ሐራሙን ማገዝ እንዳይሆንበት ነፃ የሆነው ቦታ ላይ ይስራ።
መቀየር አለበት ነው። እሺ ሰላም አለይኩም ወረህመቱላህ።
ሰላም ወረህመቱላህ።
መርሐባ።
ጥያቄ ነበረኝ ወንድሜ።
እሺ ጠይቂ።
የወርቅ ዘካ አሁን ታያየው ነው ዳዋ ቲቪ እና ከስንት ግራም ጀምሮ ነው ማውጣት ያለባት አንድ ሴት እና በስንት ግራም ላይ ስንት ግራም ነው መውጣት ያለበት?
እሺ መልስ ታገኛለሽ ኢንሻአላህ። መልስ ታገኛለሽ፣ ጠብቂን፣ አዳምጪ። እሺ መርሐባ። እህታችን ጥያቄ ጠይቃለች። ሄሎ ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላህ። እንዴት ናችሁ?
መርሐባ አልሐምዱሊላህ።
ጥያቄ ልጠይቅ ነበር።
እሺ ጠይቅ ወንድማችን።
አሁን መልስ ማግኘት እችላለሁ?
አዎ ትችላለህ። ጠይቅና ተከታተል።
ነው መርሐባ።
እሺ
እንትን ነበረ ይሄ እኛ ማለት ከወለድ አልባ ነፃ የሚባለው ባንክ
እሺ
ምን ያክል ነው እንትኑ ትንሽ ሸክ ስላለን ነው ያ እንትን ምንጫቸው አንድ ስለሆነ ምን ያክል ነፃ ነው የሚለው ለመጠቀም አሁን ለመጠቀም ትንሽ ስጋቱ ስላለን።
ሌላ አማራጭ ምን አለ አንተ እሱ ካልተጠቀምክ?
ምንም አማራጭ ያው የግል ስራ ያው ትንንሽ ነገር ነው የምንሰራው።
አባባሌ ከወለድ ነፃ የሚል ባንኮች ላይ ካልተጠቀምክ ሌላ ምን አማራጭ አለ ከወለድ ነፃ የሆነ?
እኮ እንትን ነው አሁን በግላችን ነው የምንሰራው፣ ግን የተሻለ ካፒታል ለማሳደግ ከዛ መጠቀሙ።
እሺ ለማንኛውም ኢንሻአላህ መልስ ታገኛለህ። ተከታተለን ወንድማችን።
እሺ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
መርሐባ።
ጥያቄ ነበረኝ።
ጠይቂ ጠይቂሽ።
እሺ፣ አጎቴ ታሞ አንድ ጊዜ ነዝር ገባሁ። አላህ ካሻለልኝ 10,000 ብር ልልክለት ብዬ ነዝር ተነዘርኩ።
እሺ።
ከዛ ታሞ ነበረ በጣም በጠና።
ለሱ ነው የምልክለት? ለሱ ነው
ከታመመበት አገገመና ወጣ።
ብሩ የምልኪው ለሱ ነው?
ከዛ 2 አመት ምናምን ቆይቶ ሞተ። አሁን ያንን ነዝር አልከፈልኩም። እኔም ወደዛ ሳዑዲ አረቢያ ነበርኩ።
እሺ።
ብሩን አላኩለትም።
ላ ስትሳይ ስለቱ ነዝሩ ለማን ነው የሚሰጠው?
ለራሱ ለአጎቴ ብዬ ነበር የተነዘርኩት። አላህ ያሽረውና ሲወጣ ከሆስፒታል እልክለታለሁ ነበር ያልኩት።
ስለዚህ ሳትሰጪው ሞተ።
ሳልሰጠው ሞተ።
እሺ እሺ።
እና ሌላ ጥያቄ ነበረ ደግሞ።
እሺ ጠይቂ።
እና የዚህ የሟች ሚስት ናት። አሁን በቅርብ ነው ያገባው። ከሌላ አምስት ልጆች አሉ። ከእሷ ግን አልወለደላትም።
እሺ።
አሁን ሲሞት የቤት እቃ በሙሉ እኔ ነኝ የምወርሰው፣ ልጅ አይወርስም ብላ በጣም ሰዎች ክርክር ላይ ናቸው። እና ልጆቹ እቃ መከፋፈል ይችላሉ ወይ በሸሪዓው?
የቤቱን እቃ ነው?
አዎ፣ የቤት እቃ ማለት ነው።
እሺ።
በራሱ ሀቅ ነው የተገዛው። እሷ አይደለችም የገዛችው። አሁን በቅርብ ነው የገባችው። በራሱ ሀቅ ነው የተገዛው።
እሺ፣ ግልጽ ነው እህታችን። እሺ።
እሺ።
መርሐባ።
ጀዛኩሙላህ ኸይር።
ባረከላሁ ፊክ። እሺ እሺ። ሰላም አለይኩም ወረህመቱላሂ ወበረካቱ። አለይኩም ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላህ።
መርሐባ።
እንትን ነበረ፣ ጅልባብ ነው ወይስ ደግሞ ኒቃብ ነው ግዴታ? የትኛው ነው ሱና?
ሱና ነው ግዴታው?
አዎ፣ ጅልባብ ነው ወይስ ግዴታ or ደግሞ ኒቃብ ነው ግዴታ? ማለት ግዴታ ዋጅብ የሆነው ማለት ነው። ጀለባቢ ሲባል ጅልባብ ለማለት ነው ወይስ ኒቃብ ስለነበረ ነው?
እሺ እሺ።
ይህ ሁለተኛ ጥያቄ ደግሞ አንድ ሰው ፎቶ ቢነሳ በስልኩ ማለት normal ምንም ነገር ለመታወቂያ ምናምን አይደለም፣ ጓደኞቹ ጋር እንዲህ ተሰብስቦ ለማስታወሻነት በስልኩ ቢነሳና ያን ስልክ ማንም የማያይበት ከሆነ ችግር አለው ቢቀመጥ?
Okay።
ፎቶ በ frame አይደለም፣ በስልክ ውስጥ ነው።
እሺ፣ ሌላ ጥያቄ አለሽ?
شكرا።
መርሐባ። እሺ፣ ጥያቄዎቻችን ያቸው ነው ኡስታዝ። ያው የባንክ ቤቱ መልሰናል ኢንሻአላህ። ሌላ ቦታ ወለደ ሌላ ቦታ ላይ ስራ ነው ያላችሁት።
አዎ።
መርሐባ። ቅድሙ ነው። ሁለተኛው አጎቴ ታሞ ከሻረ 10,000 ብር ልክለት ታስዬ ነበረ፣ ሳልሰጠው አገግሞ ነበርና ሞተ። አሁን ብዙ ጊዜ አልፎኛል። ምን ላድርግ ነው የምትለው?
ያው እንግዲህ ያንጠለጠለችው በመሻሩ ነው፣ ሽሯል። ያንን ብር መክፈል ዋጅብ ሆኖባታል።
ለሱም ባይሆንም ማለት ነው።
ለወራሾቹም ቢሆን ይደርሳል። ያው ለሱ ነው የተባለው። እሱ እያለ ያልደረሰ ከሆነ ለሚቀጥለው አካል ይደርሳል። ነድር ማሟላት ብቻ ነው። من نذر أن يطيع الله فليطعه ነው።
ሁለተኛ የዚህ ጠየቀች ጥያቄ የዚህ ሰውዬ ባለቤት ከሱ ልጅ የላትም፣ ከሌላ ልጅ የለውም፣ ከሌላ ግን ወልዷል ሰውዬው እና እሷ የቤቱን ዕቃ ወርሳለሁ ለልጆች አይገባቸውም የኔ ቤት ስለሆነ።
ውርስ እኮ ለግለሰቦች የተተወ ነገር አይደለም። እገሌ ይገባዋል አይገባውም፣ ይሄኛውን ነው የምትወርሰው፣ ይሄኛውን ነው የማትወርሰው ተብሎ የግለሰቦች ሚዛጅ የሚወስነው አይደለም። ውርስን ሸሪዓው ለራሱ ነው አከፋፍሎ ቁጭ ያደረገው። እንኳን ውርስ ቀርቶ ኑዛዜ እንኳን ለወራሾች አይገባም ነው። إن الله أعطى كل ذي حق حقه فلا وصية لوارث። አላህ ሁሉንም የሐቅ ባለቤት ሐቁን ሰጥቶታልና ወራሽ ኑዛዜ አይገባውም ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ደግሞ ሚስት ልጅ ያለው ከሆነ የሚገባት 1/8 ነው። ያ የቤት ቁሳቁስ ከ1/8 ንብረቱ የማይበልጥ ከሆነ ታስቦ በዛው ይቅርላት የሚሉበት ሁኔታ ካለ አጠቃላይ ንብረቱ ስለሆነ የሚወረሰው ማለት ነው እንጂ ከዛ ውጪ ወይ ደግሞ ለእሷ ሰጥቷት ንብረቷ ነው ከተባለ እንግዲህ እሱ ሳይሞት በፊት መልከዋለች ልንል እንችላለን። ለራሱ ብሎ ቤት ውስጥ የገዛው እቃ ውርስ ውስጥ የማይገባበት ምንም ሰበብ የለም።
ሌሎቹ ከሌላ ስለተወለዱ የኔ ቤት ነው በሚል ነው።
አይደለም። ልጆቹ ከሌላ ስለተወለዱ ማለት ከሱ እኮ ነው የተወለዱት። እሷም የእሱ ሚስት ናት። የሚወረሰው ሰውዬ የነዛ ልጆች አባት ነው። ስለዚህ አባት ከሆነ ደግሞ للذكر مثل حظ الأنثيين በሚለው መሰረት ይወርሳሉ። የማይወርሱበት ምንም ምክንያት የለም። እሷም እንደ ሚስት ደግሞ ሌላ ሚስትም ካለች 1/8 ላይ ይጋራሉ ልጅ ስላለው።
እዚሁ ቤት ነው።
ولكم إن كان لكم ولد فلهن الثمن مما تركتم من بعد وصية يوصي بها أو دين። ከኑዛዜና ከዕዳ በኋላ የተረፈው 1/8 ይገባታል።
እንኳን ልጆች ቆርቶ ሴትዮዋ ራሱ አቃላት ነው።
ሌላኛ ሴትዮዋ አዎ 1/8 ላይ ትጋራለች።
ያችኛዋ ሚስት
ይሄ እንግዲህ ሸሪዓው ቁጭ አድርጎ ያስቀምጠው ቁርአን ላይ ያለ ነገር ነው።
ሌላ መዛብት
የምናሻሽለው ለሰው ሚዛጅ የተተወ ነገር አይደለም።
ጀዛኩሙላሁ ኸይር። ስለዚህ ልጆቹ ከአባታቸው ይወርሳሉ። ከእነሱም አልፎ ሴትዮዋ ሚስት ያችኛዋ ሚስት ራሱ በኒካ ያለችው
ያልተፈታች ሚስት ከሆነች ትወርሳለች።
ትወርሳለች ነው። ማሻአላህ ኸይር። ቀጣይ እህታችን የጠየቀችው ጥያቄ ጅልባብ ነው ወይስ ኒቃብ ነው በዋጅብነት ደረጃ ያለው?
ያው እንግዲህ ኒቃብ በሚል ለፍዝ የመጣው በሐዲስ ነው። እሱም ሐጅ ላይ ولا تنتقب المحرمة የሚለው ላይ ነው። ከዛ ውጭ ያለው ኒቃብ ይለብሳል ማለት ነው። ኢሕራም ላይ ያለች ሴት ኒቃብ አትለብስም ሲል ኢሕራም ላይ የሌለች ኒቃብ ትለብሳለች ነው። ጅልባብ የሚባለውም ራሱ እኮ ከላይ ወደ ታች የሚወርድ ሆኖ አንዳንዴ እዚህ ፊታቸው ላይ ወስደው አይን ዳኛቸው ብቻ ሲቀር ብቻ ነው የሚለብሱት ይላል አብዱላህ ብን አባስ في سورة تفسير سورة الأحزاب قل للمؤمنات قل يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ولا يبدين زينتهن ብሎ የሚገልጸው ላይ ጅልባቡ ኒቃብንም ያካትታል አይደለም የፊት ሽፋን እዚህ ውስጥ አይካተትም የሚል ኺላፍ ያላቸው ዑለማዎች ቢኖሩም ማለት ነው። ጅልባብ መልበስ ዋጅብ ነው፣ ፈሪዳ ረባንያ በቁርአን የተገለጸ የአላህ ፈሪዳ ነው። የሚሻሻልም ነገር አይደለም። በቃ ሙእሚን የመሆን ያለመሆን ጠበቅ ያለ ነገር ነው። ኺጣቡም ራሱ በዚህ መልኩ ነው የመጣው። ወኒሳኢል ሙእሚኒነ ነው የሚለው፣ የምእመናን ሚስቶች መልበስ አለባቸው በዚህ መልኩ ብሎ አዟልና ጅልባብ መልበስ ግዴታ ነው። ጅልባቡ ኒቃብን ያካትታል ወይስ አያካትትም የሚል የፉቃሃዎች እኽትላፍ መኖሩ እንደተጠበቀ ሆኖ።
መርሐባ። ሌላኛው የጠየቀች ጥያቄ እሷ ፎቶ በሞባይል ለማስታወስ ለሰው አንበትነውም አንለቀውም ቢነሳ ምን ችግር አለው?
አስሉ ፎቶ ተሕሪም ነው። እንግዲህ ግድ ለዚህ የሚያስገድድ ነገር እስከሌለ ድረስ ባያደርጉት እንመክራለን። ሰው ዘንድ አይደርስም ማለትም አይቻልም።
አዎ፣ በአሁኑ ሰዓት። መርሐባ ጀዛኩሙላሁ ኸይር ዶክተር። ከአፍታ በኋላ ኢንሻአላህ እንመለሳለን። የተከበራችሁ ተመልካቾቻችን ይህ የአልፈትዋ ቀጥታ ስርጭት ፕሮግራም ነው። ኢንሻአላህ ከአፍታ በኋላ እንመለሳለን። ሳትርቁ ጠብቁን። የተከበራችሁ ተከታታዮቻችን ይህ የአልፈትዋ የቀጥታ ስርጭት ፕሮግራም ነው። ኢንሻአላህ ከአፍታ በፊት እንደጀመርነው ጥያቄዎቻችሁን አጠር አድርጋችሁ ብታደርሱ ኢንሻአላህ መልስ ታገኛላችሁ። ዶክተር ቅድም የጠየቅ ጥያቄ ነበርና የወርቅ ዘካ ላይ ምን ያክል ግራም ሲደርስ ነው ዘካ የሚወጅበው፣ ምን ያክል percent ነው የምናወጣው የሚል ጥያቄ ነበር።
ያላት ገንዘብ ወርቅ ከሆነ በወርቅ ላይ 85 ግራም ሲደርስ ወይም በድሮ አጠራር 20 ዲናር 20 ሚስቃል ነው የሚለው ሲደርስ ዘካ ማውጣት ይወጅባታል። ከዚህ ጀምሮ እስከፈለገው ድረስ ማለት ነው። የሚወጣው መጠን ከየመቶው 2 ብር ከ50 እንበለው ወይም ደግሞ በመቶ 2.5 ነው ወይም አንድ አርባኛ ነው። ቀላል ነው።
መርሐባ። ሁለተኛ ጥያቄ ያው እሱም ያደር ጥያቄ ነው። ባል አለኝ። ባሌ ትንሽ ጋር ያለን ግንኙነት በጣም አስቸጋሪ ነው። በጣም ይቀናል፣ ይደበድበኛል፣ ባህሪው ይቀያየራል። በጣም ሽንት ቤት እንኳን ሳይቀር ሲሄድ ያው ሌላ ነገር የሚያስበው ይጠረጥራል። እጅግ over የሆነ እንትን ጥርጣሬ ስጋት አለው። በጣም ይደበድበኛል፣ ይሰርበኛል። ሶብር የነበረ መጨረሻ ላይ አእምሮ ትንሽ ወደ መታመም ሄደ። ግን ያስተምራል፣ ከሰው ጋር አይግባባም። ማህበራዊ ችግርም ቀውስም አለበት። ትምህርት ቤት ግን እንደሚያስተምር ያው ነግራኛለች በድምጽ ነውና በተደጋጋሚ ፈቶኛል። አንዴ ፈታኝ ተመለሰን፣ አይ እውነት የቀለድኩ ነው እያለ አይ ፍች ነው ስለው እንደገና ረጃት ይለኛል። ከዛ ቆይቶ ቆይቶ ደግሞ ይፈታኛል። ሶስቴ ተፈትቻለሁ በዚህ መልኩና ይህ ሰውዬ በአእምሮ በዚህ በክል ምክንያት ፍቺ ይወድቃል ወይስ አይወድቅም?
አይ እንግዲህ አእምሮውን እንዲህ ራሱን መሳት ደረጃ የሚያደርሰው ከሆነ በተናገረበት ሰዓት ራሱን የማያውቅ ነው ካልን እንግዲህ በዛን ጊዜ መርፉዕ አልቀለም ነው፣ እብድ አይጻፍበትምና። ነገር ግን እንደው ድንገት የሚመጣበት ብልጭ የሚልበትና የሚመለስ ሆኖ normal ሊሆን ይችላል። አብዛኛው እንደዛ ነው የሚመስለው። ይሄ ቀልዴን ነው ምናምን ካለ በደንብ ያስታውሳል ያለውን ነገር ማለት ነው። ይሄ ደግሞ ፍቺ ከፈታ ሶስት ከደረሰ በኋላ የቀረ ነገር የለም። ስለዚህ አላህ ይሁናት፣ ሌላ እድሏን አላህ ወደ ሌላ ትዳር እንጂ ከዚህ ሰው ጋር ያለው አክትሟል ማለት ነው።
ጀዛኩሙላሁ ኸይር። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ ወበረካቱህ። ሰላም ናቸው?
አልሐምዱሊላህ መርሐባ።
ዳዋ ቲቪ ፕሮግራም ነው።
አዎ የፈትዋ ፕሮግራም ነው።
መርሐባ። እሺ ጥያቄ ነበረኝ።
እሺ ጠይቅ ወንድማችን።
ዘካ ማለት ነው ከማይንቀሳቀሱ ንብረቶች ላይ ለምሳሌ ቦታ ሽያጭ ለመለወጥ የተገዙ ቦታዎች ላይ እዛ ላይ እንዴት ይታያል? ይወጅባል ወይስ?
እሺ
አንድ ይሄ ነው። ሁለተኛ ደግሞ ስለ መሸፈን ወይም ጅልባብ ሲነሳ ብዙ ጊዜ አንዳንድ አካባቢ ላይ ፊት ብታይ ችግር የለም እጅና ፊት ይታያል።
እሺ
አንዳንድ ቦታ ደግሞ ሙሉ ቦታ ይለበሳሉ። ማነው ሙሉ ሰውነታቸው ማለት ነው። ማንኛው ነው በላጩ? እና ይሄ እንዲብራራልኝ።
መርሐባ መልስ ታገኛለህ ወንድማችን ኢንሻአላህ። ቅድም ጥያቄ ነበር ኡስታዝ፣ ሶላት ሲሰገድ ሰውነታችን መሸፈን አለብን፣ ግን እግራችን መሸፈን አለብን ትጠይቃለች እህታችን።
አዎ መሸፈን አለበት። መታየት ያለበት የሰውነት አካል ውስጥ አይደለም የሚቆጠረውና መሸፈን አለበት። ምናልባት አጅነቢይ ከሌለ ፊት አካባቢ ቢገለጥ እና እጅ ቢገለጥ ነው እንጂ እግር መሸፈን ያለበት አዎ ኢላ ወጅሃሃ ወከፈይሃ እኮ ነው የሚለው አንዶቹ ኪታቦች አንስቶ።
መሸፈን አለበት። ሁለተኛ ጥያቄ ደግሞ ጧሃራ ባልሆነ ልብስ ውዱእ አድርግና በኋላ ውዱእን ከጨረስኩ በኋላ ሄጄ ልብሴን እቀይራለሁኝ በጧሃራ እቀይራለሁ ትላለች እና ስቀይር መሀል ላይ ሰውነት መጋለጥ ስላለ ውዱእ ያፈርሳል ወይ?
አይፈርስም፣ ችግር የለውም።
ምናልባት ነጃሳ እንዳይነካት ልብሱን
ነጃሳ እንዳይነካት መጠንቀቅ ብቻ ነው። ከዛ ውጭ ያለ ችግር የለውም።
መርሐባ። አሁን ጥያቄ ወንድማችን ከማይንቀሳቀሱ ንብረቶች እንደ መሬት ያለ ዘካ አለበት ወይስ የለበትም? ቤት
የሚንቀሳቀስ ማለት እንደ እንስሳ በእግሩ የሚሄድ ማለት ነው እንዴ? መንቀሳቀስ ማለት እኮ የሚሸጥ የሚለወጥ ማለት ነው። የሚሸጥ የሚለወጥ መሬት ካለው ተንቀሳቃሽ ነው ይሄ ንብረት። ስለዚህ ዘካ አለበት።
ባጭሩ ዘካ አለበት። ሌላኛው ሂጃብ በተመለከተ የጠየቀው ጥያቄ አያይዞ ማነው ሂጃብ በተመለከተ ፊት ነው እጅ ነው እግር ነው የትኛው ነው መሸፈን ያለበት የሚል ተመሳሳይ ጥያቄ ነው።
መሸፈን የትኛው ይበልጣል ነው ሲል የሰማሁት ወንድማችን። የበለጠ መሆኑ ምንም ጥያቄ የለውም። ምንም ሐታ ዋጅብ ነው ያላሉትም ሱና ነው መሽሩዕ ነው የተወደደ ነው እንጂ ያሉት አስፈላጊ አይደለም ያለ የለም። ከኺላፉም ለመውጣት አትቃ ሊላህ ወአውረዕ ሊላህ የበለጠ አላህን ለመቃረብ የሚሻለው ሙሉ ሰውነት መሸፈን ነው። ምንም ጥያቄ የለውም።
ሄሎ ሰላም አለይኩም ወረህመቱላህ።
እንትን ነበረ አሁን ስለ ፍች አሁን ነበረ።
እሺ እሺ፣ እየሰማሁ ነው፣ ተናገር። ቲቪውን ዝጋ፣ ቲቪውን ዝጋ ወንድማችን፣ ቲቪውን ዝጋውና አውራ።
እና አንድ ቦታ ሆኖ ሶስቱንም ብል አንድ ቦታ ሆኖ ሶስቱንም ብል ፍቺ ይጸድቃ ይሆናል ይወርቃል ነው።
እሺ፣ ሌላ ጥያቄ አለ? በግድ ነው ያወራ ያለው ድምፁ። አንድ ቦታ ሆኖ በአንድ ጊዜ ሶስቱን ቢፈታ ሶስት
ቦታው የሚያመጣው ለውጥ የለም። አንድ ቦታ ይሁን ሁለት ቦታ ይሁን ሶስት ከፈታ ሶስት ነው። አንድ ከፈታም አንድ ነው። ሁለት ከሆነም ሁለት ነው። ቁጥሩ ነው የሚታየው።
መርሐባ። ሰላም አለይኩም ወራህመቱላህ። ሰላም አለይኩም። ያደረ ጥያቄ አለ ወደ ስንመለስና ራስን በራስ ማርካት እንዴት ይታያል የሚል ጥያቄ አለ። ያደረ ጥያቄ
እንግዲህ ጠያቂውም ያውቀዋል። ይሄ ምናል ሙሐረማት ነው። ሰው ስሜቱን ለማርካት የተሰጠው አማራጭ ማግባት ነው። ሌላ ሁለተኛ አማራጭ የለም። በራሱም ሆነ በሌላም መንገድ ወለዚነ ሁም ሊፉሩጅህም ሓፊዙን ኢላ ዐላ አዝዋጅህም አው ማ መለከት አይማኑሁም በሚስቶቻቸው ወይ በሚልከል የሚን ካልሆነ በስተቀር ብሎ ፈመን ኢብተጋ ወራአ ዛሊከ ፈኡላኢከ ሁሙል ዓዱን ከዚህ ውጪ ወይም ከዚህ ጀርባ ሌላ አማራጭ የሚፈልጉ ሰዎች ካሉ ወሰን ኃላፊዎች ናቸው ብሏል። ስለዚህ ይህ ሰው ወሰን ኃላፊ ነው ማለት ነው።
አይፈቀድም። ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰላም ወረህመቱላሂ ወበረካቱ።
መርሐባ።
ቅድም አንድ ጥያቄ ጠይቄያለሁ፣ አልተመለሰልኝም።
እሺ።
የባንክ ከወለድ ነፃ ባንክ ላይ ትንሽ ነፃ አልሆንኩም እና እንዴት ይበቃል አይበቃም የሚለውን መልስ።
እሺ እሺ።
አንድ ይሄ፣ ሁለተኛ ደግሞ ሁለተኛ ሁለተኛ ይሄ ጺም ጥቁር ሂና ቢቀባ እንዴት ነው?
እሺ።
አንዳንድ ሰዎች ተቀብቶ ይታያል።
እሺ እሺ፣ ግልጽ ነው። መርሐባሽ ወንድማችን። እሺ ባረከላሁ ፊክ። ወንድማችን ቅድም ጠይቀው ነበር ዘለነው ጥያቄውን። ይሄ በአሁኑ ሰዓት ከወለድ አልባ ወለድ አልባ የሚባሉ ባንኮች አሰራራቸው ምን ያክል ነፃነት ንጹህ ናቸው ከወለድ?
እንግዲህ ከወለድ ነፃ ነን ብለው እየሰሩ ነው ያሉት። ወንድማችን ከተሳሳተ ብዥታ ተነስቶ ነው እየጠየቀ ያለው። ቅድም ስሰማው መሰረታቸው አንድ ስለሆነ ነው የሚለው። መሰረታቸው አንድ መሆኑን እርግጠኛ መሆን ያስፈልጋል፣ ይሄንን አቋም ለመውሰድ ማለት ነው። ባንኮቹ window ብለውም ሲጀምሩ አሁንም ደግሞ ወደ ተሻለ ደረጃም እየተሸጋገረ ነው ያለው። ከደንበኛው ከራሱ በወለድ ነፃ account አዲስ ገንዘብ ሰብስበው ያን የሰበሰቡትን ነው የወለድ ነፃ ብለው እየሰሩበት ያሉት እንጂ ወለድ ነፃ ከዛ ከወለዱ ላይ አምጥቶ እዚህ ጋር እየቀላቀሉ ነው የሚል የተሳሳተ አባባል ነው። ምናልባት ውስጥ ላይ የማናውቀው ዝርዝር ነገር እሱ የሚያውቀው ያለ ካልሆነ በስተቀር እስከምናውቀው ድረስ ይሄ ነው። ይልቁንስ አሁን የምንለው አብዛኛው ሙስሊም ያው ከወለድ ነፃ ከወለድ ነፃ ይላል እንጂ በተለይ ባለሀብቱ እዚያው ወለዱ ላይ ብዙ አለ ብዙ አለ። እንግዲህ አማራጩ ሳይኖር በፊት እንኳን ተገዶ ነው ልንል እንችላለን። ዛሬ አማራጭ እያለ ሁሉም ባንኮች ከወለድ ነፃ እየሰሩ ሙሉ ለሙሉ ነፃ የሆኑ ባንኮችም እያሉ እዚያው መቆየት ማለት ምንም አይነት ዑዝር የሌለው ትልቅ ከባኢረ ዙኑብ ከትላልቅ ወንጀሎች የሆነ ነገር መስራት ስለሚሆን ይህም በዚህ አጋጣሚ እንዲጠነቀቁና ወደ ወለድ ነፃው እንዲያመጡ ስራቸውንም ሆነ ገንዘባቸውን ለመበደር ብቻ ሳይሆን ወደ ወለድ ነፃ መምጣት ያለባቸው deposit ለማስቀመጥም ሌሎችን ስራዎችን ለመስራትም ወለድ ነፃው መሆን ይገባዋል ማለት ነው።
ቀጥሎ የጠየቀው ጥያቄ ጥቁር ሒናን ሽበትን
ጥቁር ሒና መቀባት ነቢዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ሐዲሱ ሰሒህ ነው። واجتنبوا السواد ይላል። አቡበክር ስዲቅ አባት ነቢያችን መካን የከፈቱ ጊዜ ሙሉ ጸጉራቸው ነጭ ሆኖ ሲመጣ غيروه ብለው አዘዋል።
ከለሩን ቀይሩት፣
ከለሩን ቀይሩት። አዎ ሒናው ግን واجتنبوا السواد የሚል ሪዋያ አለ። ሙስሊም ላይ ደግሞ እንደውም የአኺረት ዘመን ምልክት ነው ይሄ ጸጉራቸውን እንደ ቁራ አድርገው የሚመጡ ብሎ የሚያነሳ አለ። የሰዎች ማጥፋት ለአንድ ነገር ህጋዊነት አይሰጠውም። የተከለከለ ነገር የሚሰራ ብዙ ሰው ነው ያለው። እዚህ ላይ ብቻ አይደለም፣ ብዙ ነገር ላይ ነው ሰው ሙሐረማት የሚሰራው። ስለዚህ የሚሆን ነገር አይደለም ማለት ነው።
በሰዎች ስራ አይለካም፣
አይለካም። ሸሪዓው በራሱ ነው።
መርሐባ። ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ።
መርሐባ።
ጥያቄ ነበረኝ።
ጠይቂ እህታችን።
ሄሎ።
ጠይቂ፣ እሺ፣ የሰማች ነው።
ውዱ ነጃሳ እንደነካኝ ረስቼ ውዱ ባደርግ እና ውዱ ልክ ነው ወይስ ልክ አይደለም? ነጃሳ ነክቶኝ
ሳትጦሃሪ ነው ሳትታጠቢ
እኮ ውዱዬ ልክ ነው ማለት ነው።
ቴሌቪዥኑን ዝጊውና እስኪ አውሪ እንዲሰማሽ።
ግልጽ ነው።
ውዱ ነጃሳ ነክቶኝ መጀመሪያ ያው መታጠብን ረስቼ ሳልታጠብ ውዱ ባደርግ
እሺ
ነጃሳ ነክቶኝ ውዱ ባደርግ ውዱኤ ልክ ነው ወይ?
ግልጽ ነው።
ነጃሳውን ማስወገድ ብቻ ነው?
እሺ ሰምቼሻለሁ።
መመለስ ይኖርብኛል።
እሺ ሰምቼሻለሁ እህታችን። ሌላ ጥያቄ አለሽ?
ሁለተኛ ጥያቄ ደግሞ እንትን ሻወር ወስጄ ልብስ ከመልበሴ በፊት እዛው ልብስ ሳለብስ ውዱ ማድረግ እችላለሁ ወይ?
እሺ።
እና ደግሞ ሰራተኞች የዱንያ ዘካ ስናወጣ የሰራተኞች ደሞዝ እዛው ለይተን ካላወጣ ነው አንድ ላይ ካለው ጋር ደምረን ነው ማውጣት ያለብን ወይስ የእነሱን የሰራተኞችን ቀንሰን ነው ዘካ ማውጣት ያለብን?
እሺ እሺ።
እሺ በቃ ሰላም አለይኩም።
እሺ ወአለይኩም ሰላም ወራህመቱላሂ ወበረካቱ። እህታችን ሶስት ጥያቄ ነው የጠየቀችው። አንደኛው ነጃሳ ነክቶኝ ሳላስወግደው ውዱ ማድረግ ይፈቀዳል ወይ?
ውዱእ ነው ችግር የለውም። ትክክለኛ ውዱእ ነው። ያን ነጃሳውን ብቻ ማጠብ ነው። ምናልባት ነጃሳው ያለው የውዱእ ቦታ ላይም ቢሆን ራሱ ያንን በቂ በሆነ መልኩ አልታጠብም ብላ ከተጠራጠረች ማጠብ ነው፣ ሌላ ነገር የለውም።
ውዱ ግን ይቀጥላል።
ውዱእ ግን ምንም ችግር የለውም።
ኢንሻአላህ። ሁለተኛው ገላችን ታጥበን ሳንለብስ ውዱ ብናደርግ እንችላለን ወይ?
ገላ ስንታጠብ መጀመሪያ ማድረግ የሚገባን ተርቲብ አለው። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ሰርተው ያስተማሩን መጀመሪያ እስትንጃ ነው የሚደረገው። እስትንጃ ሲደረግ ብልትና በዚያ ዙሪያ ያሉ የሰውነት አካል ይታጠባሉ። ከዚያ ቀጥሎ ውዱእ ነው የሚደረገው። አሳሰን ከመታጠብ በኋላ ሳይሆን በፊት ውዱእ ይደረጋል። አንዳንዴ ሙሉ ውዱእ እግርን እስከ ማጠብ ድረስ የደረሰ ይሆናል። አንዳንዴ ደግሞ እግር ሲቀር ያደርጉና በኋላ እግራቸውን ይታጠባሉ። እዚህ መካከል ግን ብልትን ከመንካት መጠንቀቅ ያስፈልጋል። መንካት ስለሚያፈርስ ውዱእን ማለት ነው። ሐዲሶቹ ሳሂህ ናቸው።
አስቀድሞ ግን እስትንጃ ማድረግ አለበት።
አስቀድሞ እስትንጃ ማድረግ፣ ቀጥሎ ውዱእ፣ ቀጥሎ ደግሞ ከላይ ከሰውነቱ አካል ምን أعالي الجسد ውሃ ራሱ ላይ ማፍሰስ፣ እንደገና የቀኝ ጎኑን ከዛ የግራ ጎኑን እያለ እንደዚህ ነው የትጥበት ከይፍያው ራሱ እሱን ነው። ግን በኋላ ነው ውዱእ ማድረገው ቢልም ውዱእ ችግር የለውም። ሳይለብሱ በፊት ውዱእ ማድረጉ ምንም ችግር የለውም።
ታሳቢ ያደረገችው ይመስለኛል ሰውነትን ተጋለጠ ውዱእ ማድረጉ ነው።
አዎ ችግር የለውም።
ቀጣይ ጥያቄ ዘካ ስናወጣ የሰራተኞችን ሀቅ አውጥተን ነው percent ኡን የምናስበው ወይስ እያለ ነው?
አይ ዘካ የሚያወጣ ሰው ያለብህ ዕዳ ስንት ነው ተብሎ አይጠየቅም። የሰራተኛ ደሞዝ ሊሆን ይችላል፣ የሌላ ሰው ገንዘብ ሊሆን ይችላል። ገንዘቡ ኒሳብ ከሞላ አመት ካለፈው ዘካ ወጅቦበታል። ዘካውን ከድምር ገንዘቡ ነው ማውጣት ያለበት። ያንን ከፈለገ መጀመሪያ ማውጣት ነው።
መርሐባ። ዕዳው ማለት የሰራተኛው ነው። ሰላም አለይኩም ወራህመቱላህ። አለይኩም ሰላም ወራህመቱላህ።
ጥያቄ ለመጠየቅ ነበር።
እሺ ጠይቂ።
ሀቂቃን በተመለከተ ነበር።
እሺ።
ሀቂቃ በሰባተኛ ወይም በ14ኛ ቀን ሲባል እርዱን በተመለከተ ነው ወይስ ማብላቱን? ማለት አንዳንዴ አሁን 13ኛው ቀን ወይም ስድስተኛው ቀን ላይ ታርዶ ምግቡ ተሰርቶ በሰባተኛው ቀን መስጠት ወይም ማብላት አለ።
Okay okay። እሺ።
ሌላ ደግሞ
እሺ
አንዲት እህቴ ባለቤቷ ጫት ይቅማልና ለዛ ነገር እሷ አትስማማም። የተለያየ እንትኖችን ሞክራ ነበር። ነገር ግን ያው ውጪ ከሚቅም ሌላ ቦታ ሄዶ እንትን ከሚያደርግ ቤት ያው በጣም እንዳይርቅ በሚል ቤት ውስጥ እንትን እሱም በሚቅም ሰዓት ላይ አንዳንድ ነገሮችን በማቀራረብ ምናምን ከአሁን ይታሰባል እሱን ከማገዝ።
እሺ ሌላ ጥያቄ አለሽ?
ሌላ ደግሞ ያው እየሰገድኩ እያለ አጋጣሚ ልጅ ቢያለቅስብኝ ህፃን ልጅ ምን ማድረግ እችላለሁ?
እሺ እሺ።
ጀዛኪላ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
መርሐባ።
ቅድም ጥያቄ ጠይቄ ነበር፣ ግን ግልጽ አልሆነም መሰለኝ፣ ትክክለኛ መልስ አላገኘሁም።
ምን ነበር ጥያቄው?
እናቴ ፍቺው እንዴት ይሆናል ነው እኮ፣ ማለት ፍቺው በቆየ ቁጥር ማለት ነው ከባለቤቷ ጋር ተለያይታ በቆየች ቁጥር የእሱ ሀቅ ይኖርብኛል ወይ ብላ ብዙ ኡስታዞችን ጠየቀች። አንዳንዶቹ ስራ እየሰራ ራሱን እያስተዳደረ ስለሆነ ልጆችሽንም እያስተዳደርሽ ነው፣ አንቺ 2 ዓመት ሆኗቸዋል አሁን እየረዳ ስላልሆነ እንደውም እሱ ነው ሀቅ የሚሆንበት ይሏታል። አንዳንዱ ደግሞ ያው ባለቤትሽ ስለሆነ ኒካህ ስላልወረደ ሀቅ ይኖርበታል የሚሏትም አሉ። እና ይሄ አሁን ይሄ ከተፈጠረ 2 ዓመት ሆኗቸዋል እና በዚህ መሀል ኒካሁ ይወርዳል ወይስ ይኖራል የሚለው ነገር ነው። አንድ ማለት ኒካሁ ከኖረ ሀቅ ይኖርብኛል ወይ ነው እሷ ጥያቄዋ ማለት ነው። አብራ ለመኖር ደግሞ አብራ ለመሆን የሚያስችል አቅም የለውም። እሱ እሷን ሊጎዳት ይሞክራል፣ እኛንም ልጆችንም ሊጎዳ ይፈልጋል ማለት ነው። ህመሙ ባህሪ እንደዛ ነው። አንድ 3 ቀን አብረኸው ከቆየህ በኋላ በቃ ያንን ሰው ላይ ያጠራጥርበታል። ጉዳይ ነው ይህ ሰው አጠገቤ የተቀመጠ ምናምን ብሎ እንዲያስብ ያደርገዋል።
ፈትቻለሁ ብሏታል አላላትም?
አላለም።
ፈትቻለሁ ብሏል ወይስ መለያየት ብቻ ነው?
ለምን እሷ ልክ ሊጎዳት ሲል እኛንም
አይደለም፣ ፈትቻለሁ ብሏል አላለም?
ልጆች ነን ይዛን ወጣት በቃ።
ፈትቻለሁ ብሏል አላለም? አዳምጪኛ። ፈትቻለሁ ብሏል አላለም?
አላለም። ማንም ምንም አልጠየቀውም ማለት ነው።
እሺ እሺ፣ ኢንሻአላህ
ቤተሰቦቹንም ለማስጠየቅ
መልስ ታገኛለሽ ኢንሻአላህ። ተከታታይ ኢንሻአላህ መልስ ታገኛለሽ። መርሐባ። የቅድም የቆይ ስለሆነ ወደዚህ በዚህ እንጀምር ነው ሰዓት።
እሺ።
ያው ተጋጭተው አልተግባቡም፣ ተለያይተዋል፣ ብዙ ጊዜ ቆይተዋል። የቤተሰብ መካከል ያው ችግር አለና ኒካ ይወርዳል አይወርድም ነው ጥያቄው። ኸላስ።
ኒካህ ውል ነው ኒካህ የሚባለው። እኔ ይህን ከየት እንደሚያመጡት አላውቅም። እኔ አንድ ኡስታዝ ነኝ የሚል ሰው፣ የሸሪዓ እውቀት ያለው ሰው ይህንን አይልም።
በጊዜ መቆየት ኒካ ይወርዳል፣
በጊዜ መቆየት ይወርዳል የሚል አንድ ቀውል የለም፣ ወላ ضعيف። ግን በጣም በብዛት ነው የሚጠየቀው። ይሄ ምን አይነት ሰው ይህንን ምላሽ እንደሚሰጥላቸው አላውቅም። እኔ ሰው መጠየቅ ያለበትንም ሰው እኮ መለየት አለበት። ኡስታዝ ነኝ ብሎ ዋዕዝ ያደረገ ሰው ሁላ አሕካም እና ይህን የሚዳፈርም ሰው ካለ እኔ ሐቂቀተን ለምን በዚህ ደረጃ እንደሚሰማ አላውቅም።
Almost በቀን ማለት በሚቻል ደረጃ ይጠየቃል። ይሄ አዎ፣ ይሄ ኒካህ ውል ነው የሚፈርሰው በውሉን በእጁ በያዘው ሰው በኩል ብቻ ነው። الذي بيده عقدة النكاح ነው፣ እሱ ነው መፍረስ የሚችለው። ስለዚህ ተለያይተው ስለቆዩ እሱ ሐቅ አለበት እሷን የማኖር የመቀለብ፣ ለስራ ብሎ የሆነ ቦታ ሊሄድ ይችላል። ያንን ካላደረገ እሱ ይጠየቃል። እሷ ደግሞ በሚስትነቷ ለእሱ የሚገባውን ሐቅ ማድረግ ነው ያለባት። የእሷ ሐቅ ስለጎደለ የእሱን ሐቅ ማጉደል አለባት የሚባል ነገር የለም። መቼም ይሄ የብሽሽቅ ዓለም ሳይሆን የዒባዳ ነው እኮ። የትዳር ላይ ያለን ግንኙነት ነሕኑ ዓቢዱላህ፣ የአላህ ባሪያዎች ነን። አላህ ባዘዘን መልኩ እኔ ሌላው ሰው ኃጢአት ስለሰራ እኔ መስራት የለብኝም። እሱ ስለበደለኝ እኔ በሌላ በኩል ደግሞ ልበድለው የሚባል ነገርም የለም። ስለዚህ ያው የሙሉ የሚስትነት ሐቅ አለባት፣ ያን ማሟላት አለባት። ኒካሑም ደግሞ ተያይተው ስለቆዩ በምንም መልኩ አይፈርስም። እንደዚህ አይነት መልስ የሚሰጠ ኡስታዝም ይኖራል ብዬ አልገምትም። ምናልባት አንድ ጃሂል ከሚገባው በላይ ደፍሮ በአላህ ዲን ላይ የሚናገር ካልሆነ በስተቀር ولا تقف ما ليس لك به علم إن السمع والبصر والفؤاد كل أولئك كان عنه مسؤولا። ማታውቀውን ነገር አትናገር ነው የሚለው አላህ سبحانه وتعالى፣ ያስጠይቃል ነው።
ያው አብረው እንኳን መኖር ካልቻሉ ወደ መፍትሄ መሄድ አለባቸው እንጂ
ፍቺ ከፈለጉ የፍቺ መንገዶችን እንግዲህ ቤተሰቡን አልጠየቅነውም እያለች ነው እሷ።
አልጠየቅነውም።
ስለ ተራራቁ ብቻ ፈርሷል አይባልም፣ መጠየቅ ነው ያለባቸው።
መርሐባ። ሄሎ፣ ሰላም አለይኩም። ሄሎ፣ ሰላም አለይኩም።
ሰላም አለይኩም።
አለይኩም ሰላም ወረህመቱላህ።
ጥያቄ ነበረኝ።
እሺ ጠይቂ።
አንድ ሰላት ውስጥ ሆነን ህጻናቶች የሆነ ኤሌክትሪክ ምናምን ሲነኩ ማጨብጨብ ወይ የሆነ ምልክት መስጠት ይቻላል? ለሌላ ሰው እንትን እንዲሏቸው ማለት ነው፣ እንትን እንዲረዷቸው።
እሺ።
ሁለተኛ ደግሞ ጁማ ጁማ ቤት የምንሰግድ ሴቶች ኹጥባ ግዴታ ማለቅ አለበት ወይስ አዛን ከሰማን መስገድ እንችላለን? ሶስተኛ ጥያቄ ደግሞ ሙስሐፍ ቁርአን ካለውድ መንካት ማንቀሳቀስ ይቻላል ወይ የሚለው ጥያቄዎች ናቸው።
እሺ።
ሽክራን ኡስታዝ፣ አላህ እድሜዎትን ያርዝምልን።
አሚን። እሺ ጥያቄዎች በዛ ብለዋል። አንደኛ አቂቃ ስናወጣ ሰባተኛ ወይም 14ኛ ቀን ይባላልና ይህ 7 ወይም 14 ቀን የሚታሰበው የሚበላበት ወይስ የሚታረድበት ቀን ነው?
አቂቃው የሚታረድበት ቀን ነው እንጂ መብላትማ ከዛ በኋላ የፈለጉትን ያህል አቆይተው መብላት ይችላሉ። ግድ በዕለቱ መብላት አለባቸው አልተባለም። 7 እና 14 የሚለውም እንደው የተሻለው ይሄ ነው እንጂ ከዛ በፊትም ከዛ በኋላም ቢያደርጉ አቂቃ መሆኑ አይቀርም። ችግር የለውም።
የሚታሰበው የሚታረድበት ቀን ነው።
አዎ።
ሁለተኛው የጓደኛችን ወይ እህቴ ባል አላት፣ ጫት ይቅማል። እሷ አትስማማም በዚህ ነገር፣ ግን ውጭ ወጥቶ ሌላ ነገር ከሚል ከሚጨምር ብላ እሷ ቤት ትካድመዋለች። የማትወደው ነገር እንዴት ይታያል?
ወላሂ እንግዲህ ያው ሙንከር ነው ብለን ነው የምናምነው ጫት መቃም። ሙንከር ላይ ደግሞ ማገዝ አይገባቸውም። እሱም መቃም የለበትም፣ እሷም ደግሞ መተባበር የለባትም ነው። እንግዲህ ችግራቸውን እንዴት እንደሚፈቱ ደግሞ መንገድ ይቀይሱ እንጂ
የባሰ ችግር እያለች ነበርና ኸይር። ሌላኛው ህፃን ልጅ ሶላት ውስጥ ሆነን ያለቅሱብናል ብዙ ጊዜና ምን ማድረግ አለብን?
ማልቀስ ቶሎ ብሎ ሶላቱን አጠር ማድረግ ነው ያለባቸው። ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው إني أريد أن أطول في الصلاة فأسمع بكاء الصبي فأتجوز في الصلاة مخافة أن تكون أمه معنا። ሶላት ረዘም አድርጌ መስገድ አስብና የህፃን ልጅ ለቅሶ ስሰማ እናቱ ከኛ ጋር ትሆናለች በሚል ስጋት አሳጥረዋለሁ ብለዋል። ቀልጠፍ አድርጎ መስገድ ይችላሉ። ምናልባት አደጋ ላይ የሚወድቅ ከሆነ፣ ለምሳሌ አልጋ ላይ የነበረ ልጅ ተንሸራቶ ሊወድቅ ከሆነ፣ እሳት ላይ ሊወድቅ ነው፣ የተለያየ ችግር የሚያጋጥመው ከሆነ ሶላታቸውን ሳያቋርጡ ሄደው አንስተው የሆነ ቦታ ላይ አስቀምጠው ወደ ሶላታቸው መመለስ ይችላሉ። ሌላ ሰው በአቅራቢያው ካለም በጥቅሻም ቢሆን አመልክተው ልጁ እርዳታ እንዲያገኝ ማድረግ ይችላሉ።
ከዚህ ጋር ተያይዞ ሶላት እየሰገድን ምልክት ማሳየት ይቻላል ወይ? ህፃን የሆነ ነገር ሐጃ ሲያጋጥመው
ደሩራ ሲኖር አስቸጋሪ ነገር ካለ ምልክት ይሻላል። ምናልባት ያላወቀ ሰው አሰላሙ አለይኩም ቢል በምልክት መመለስ ይቻላል።
ይቻላል።
መርሐባ። ሌላኛው ጥያቄ ጁሙአ ሴቶች ቤት በሚሰግዱ ሰዓት ጁሙአ ሰላት ላይ ኹጥባ ሲያልቅ ነው ዙሁር የምንሰግደው ወይስ ኹጥባ ሳያልቅ መስገድ እንችላለን?
ቢያልቅም ባያልቅም የዙሁር ሰዓት እስከገባ ድረስ ችግር የለውም። ማትሄድ ከሆነች መሄድ በእሷ ላይ ዋጅብ አይደለም። ብትሄድ የተመረጠ ነው። መስገድ ደግሞ ሰዓቱ ከገባ ችግር የለውም።
ኹጥባው ጋር አያያዝም። መርሐባ። ሰላም አለይኩም ወረህመቱላህ። ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
አንድ ጥያቄ ነበረኝ።
ጠይቅ። እሺ ወንድም።
Artificial intelligence ንግድ አለ ኦንላይን ላይ።
እሺ።
የተለያዩ ስሞች።
እሺ።
ከዛ ውስጥ ለምሳሌ በቀን $1,000 ወይ $100 ወይ $500 እናስገባና ሮቦቱ ይነግድና ክሪፕቶ ከረንሲ ላይ ወይ coin ላይ ከ2.5 እስከ 4% ይከፍላል።
እሺ።
በየቀኑ ማለት ነው። ከዛ ያስገባነው ብር ግን የሚመልስልን ሮቦቱ በአመት ነው። ትርፉን ግን በየቀኑ ይሰጠናል። አሁን ባልኩት percent ማለት ነው። ይሄ ከሸሪዓ አንጻር እንዴት ይታያል ነው ጥያቄው።
Okay።
Hello።
እሺ።
ግልጽ ነው አይደል ጥያቄ?
አዎ፣ ጥያቄው ግልጽ ነው።
አዎ፣ አሁን በቀን $1,000 500ም 100ም ዶላር ይገባል። ሮቦቱ እየነገደ crypto currency or በ coin ይሰጣል percent ከ2.5 እስከ 4%።
Okay።
በዛ ልክ ነው እንትን የሚለው እና ከዛ ብሩ በዶላር እየተመነዘረ በባይናንስ እየወጣ ነው።
ወደዚህ ወደ ሀገር ማስገባት ይቻላል ብሩን?
አዎ፣ በትክክል ወደ ባይናንስ account ያን ብር ራሱ ወደ ባይናንስ account ስንልከው ወደ ዶላር ያመጣዋል።
Percent ኡ ላይ ስምምነት አለ።
Percent ኡ ወይም ጥቅሙ ላይ agreement አላችሁ?
Agreement ይላል። አሁን እንትኑ ላይ ያቀረበው ላይ mutual agreement ይልና mutual agreement ብሎ በ percent ነው የሚያስቀምጠው። ከዛ በየቀኑ ነው ግን ንግዱ። እና አንዳንዴ አሁን percent ኡ ባልኩት ልክ ለምሳሌ 10 ሰው 20 ሰው ስታስገባ ይላል እዛ ላይ።
ስታስገባ ማለት?
ስታስገባ percent ኡ ይጨምራል ይላል።
ማስገባት ማለት ምን ማለት ነው?
ለምሳሌ እኔ ተመዘገብኩ እዛ ላይ በየቀኑ እንዲነግድልኝ እየሰጠው ነው።
ንግዱ ምን ላይ የተሰማራ ነው ግን?
ንግዱ እሱ በሚለው ሮቦቱ የሚለው ምንድነው? ዶላር ነው ቅናሽ ካለበት ገዝቼ እያተረፍኩ ነው የሚሸጠው ነው የሚለው።
እሺ።
Artificial intelligence ነው።
ከአንተ የሚጠበቀው ምንድን ነው? ከአንተ የሚጠበቀው ምንድን ነው?
ከኔ ብር አስገባለሁ።
እሺ።
እዛ ላይ ተመዝግቤ ማለት ነው። ብር አስገባና ከዛ በኋላ ለምሳሌ ብያለሁ ወይ $100 ሊሆን ይችላል ወይ 500 ወይ $1,000።
እሺ።
ባስገባነው ብር ልክ ትርፉን ይሰራና በየቀኑ ይሰጠናል።
ሰው ተጨማሪ የምታስገባዋለህ?
አይ ቅድም ተጨማሪ ሰው ስትል ነበርና ሰው በጨመርክ
አዎ በትክክል። ከዛ በኋላ ምን መሰለህ በእኛው ስር አንድ በየቀኑ ሰው ስናስገባ percent ኡን ይጨምራል። ያስገባህበት ሰው ይልና percent ይጨምራል።
ካላስገባስ?
ሰውን ብር ያስገባል።
ለምን አንተ ታስገባለህ? እሱ ሮቦቱ ጋር መገናኘት አይችልም እንዴ?
ምን አለኝ ኡስታዝ?
ሰውየው ሮቦቱ ጋር መገናኘት አይችልም እንዴ?
የለም በቃ application ነው።
እና application ኑን እሱ አይጠቀምም ያለ አንተ ጣልቃ ገብነት?
ሌላ ሰው በራሱ አውርዶ ይጠቀማል።
አንተ ደግሞ ሌላ ሰውን ብለህ ነው የምታስገባው።
አንተ ለምን መሀል ገባ? እሱ ቀጥታ ለምን አይገናኝም ነው?
No፣ እኔ አሁን እኔ በምጠቀመው ለእኔ ይከፍልልኛል።
ሰው ባታመጣስ? ባታስገባስ ሰው?
ሰዎቹ ሲገቡ ኮሚሽኑ ነው የሚጨምረው እኮ።
ባታስገባስ?
ግልጽ ነው።
ካላስገባን ያው በሰጠሁት ብር ብቻ ነው ልክ ነው የሚከፍለኝ።
Okay።
ሰው ሲጨምር ኮሚሽኑ ይጨምራል። በእኔ ስር እየገቡ እየገቡ ድሮ ይሄ ቲያንስ ምናምን እንደሚባለው የለም።
እንደሱ አይነት ነው።
ግልጽ ነው።
እንደሱ አይነት ነው።
አዎ ማለት ሰው በስሩ ሲገባ ኮሚሽኑ እየጨመረ ይሄዳል።
እሺ።
አሁን ይሄ እንዲህ ብዙ ሰው እየሰራ ስለሆነ ነው ጥያቄ።
እሺ ወንድማችን ግልጽ ነው። እሺ።
ግልጽ ነው አይደል?
አዎ።
እሺ
ወአለይኩም ሰላም። ያው artificial intelligence በተመለከተ በሮቦት የሚንቀሳቀሰው
መጀመሪያ የጠየቀው ጥያቄ ግማሽ አካሉን ነው የጠየቀው። ዝም ብሎ ከሮቦት ጋር የሆነ ንግድ አለ አለ። የጠየቅነው አጭር ጥያቄ percent ላይ ተስማማላችሁ ያል ነው። Percent ኡም ራሱ ቋሚ አይደለም፣ ከፍ ይላል፣ ዝቅ ይላል። ግልጽ የሆነ ነገር የለም። ምን ያህል እውነተኛ ንግድ ነግዶ የዛን percent እንደከፈለው የሚያሳይ ነገር የለም። ምንድን ነው የገዛ ምንድን ነው የሸጠው አናውቅም። ስለዚህ ይሄ ነገር በየጊዜው መልኩን እየቀያየረ የሚመጣ አስቸጋሪና ፈታኝ የሆነ ነገር ነው።
ለሙፍቲዎችም ችግር ሳይሆን አይቀርም ይመስለኛል። ይሄ ቲያንስ የሚባለው ነገር የዛሬ 20 ዓመት ጀምሮ ያለ ነገር ነው። ስለዚህ እኛ ይህንን አሁን ተጨማሪ ጥናት ይፈልጋል። አሁን እሱ ባለው ብቻ ምላሽ መስጠት አንችልም። በጥቅሉ ግን ያለን ነሲሐ እንዲህ አይነቱ ነገር በአብዛኛው የማጭበርበሪያ ዘዴ ስለሆነ ይርቁት እንመክራለን።
ጀዛኩሙላሁ ኸይር ሸይኽና። ኢንሻአላህ ሰዓታችን አልቋል እያሉኝ ነው። እዚህ ላይ እንቋጨት እንገደዳለን ሸይኽና። የተከበራችሁ ተመልካቾቻችን ይህ የአልፈታዋ የቀጥታ ስርጭት ፕሮግራማችን ነው። ኢንሻአላህ የዛሬው ፕሮግራም እዚህ ላይ ተጠናቋል። በቀጣይ እስከምንገናኝ ድረስ ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።